ቆንስላ ጀነራል እና ባለሙሉ ስልጣን አምባሳደር በመሆንም አገልግለዋል። በዚህም በዋሽንግተን፣ በሎስ አንጀለስ፣ በስዊድን፣ በግብፅ የኢትዮጵያ ዲፕሎማትና አምባሳደር እንዲሁም በኒውዮርክ የተባበሩት መንግስታት የኢትዮጵያ ቋሚ መልእክተኛና አምባሳደር በመሆን ለረዥም ዓመታት አገራቸውና ሕዝባቸውን አገልግለዋል። ከዛም በመቀጠል የጠቅላይ ሚኒስትሩ የውጭ ጉዳይ ፖሊሲ አማካሪ ሚኒስትርም ሆነው አገልግለዋል። የውጭ ጉዳይ ሚኒስትር ዴኤታም ሆኖ አገልግለዋል። አሁን የኢትዮጵያ ፌዴራላዊ ዴሞክራሲያዊ ሪፐብሊክ መንግስት የውጭ ጉዳይ ሚኒስቴር ሚኒስትር ሆነው እያገለገሉ የሚገኙ ናቸው። ኢትዮጵያን በመወከል የ74ኛው የተባበሩት መንግስታት ጠቅላላ ጉባኤ ምክትል ፕሬዝደንትና የተባበሩት መንግስታት የዩኒሴፍ የዳይሬክተሮች ቦርድ ምክትል ፕሬዝደንት እና እንዲሁም አምባሳደር ታዬ አጽቀሥላሴ እንደዚሁ ባለትዳርና የሶስት ልጆች አባትም ናቸው። እስካሁን በተመደቡበት ቦታ በቅንነት፣ በታማኝነት፣ በከፍተኛ የኃላፊነት መንፈስ ህዝባቸውንና ሀገራቸውን አገልግለዋል። በዲፕሎማሲው መስክና በመንግስት ሰራተኝነት ከ4 አስርት ዓመታት በላይ ላበረከቱት አገልግሎት በጠቅላይ ሚኒስትር ጽህፈት ቤት በኩል የረዥም ዘመናት የመንግስት ሰራተኛ አገልግሎት የክብር ምስክር ወረቀትም አግኝተዋል። አምባሳደር ታዬ የኢፌዴሪ ፕሬዝደንት ሆኖ በብቃት ኃላፊነታቸውን ይወጣሉ ተብሎ ታምኖ በህዝብ ተወካዮች ምክር ቤት ጸድቆ ለጋራ ምክር ቤቱ ስብሰባ ቀርቧል። በዚህ መሰረት በቀረበው እጩ ላይ አስተያየት ለሚያቀርቡ የምክር ቤት አባላት እድል እሰጣለሁ።
አመሰግናለሁ። የተከበሩ አፈ ጉባኤ፣ ለዚህ ኃላፊነት የታጩትና የቀረቡት ክቡር አምባሳደር ታዬ ካላቸው ሀገራዊና ዓለም አቀፋዊ ልምድ አኳያ እጅግ የካበተ ልምድም ያላቸው፣ ለሀገሪቱም በአሁኑ ሰዓት የሚመጥኑ ታላቅ መሪም ስለሆኑ፣ በውጭ ጉዳይም ሚኒስትርነት ሰፊ ስኬት ያላቸውና በውጭ ሀገርም በዲፕሎማትነት ትልቅ አበርክቶ ያላቸው በመሆኑ፣ በሌላም በኩል በአሁኑ ሰዓት የኢትዮጵያን ሕዝብ በአንድ አድርጎ ለማስተባበር፣ በአንድ አድርጎ ለመምራት ብቃትም ጥንካሬም ያላቸው፣ ከትምህርት ዝግጅታቸውም ከልምዳቸውም በእጅጉ የላቀ እውቀትና ዝግጅት ያላቸው በመሆኑ ይህ የተከበረው ምክር ቤት እኚህን ታላቅ ሰው ለዚህ የተከበረ ኃላፊነትና የሀገራዊ ተልዕኮ ተቀብሎ ቢያጸድቅ የሚል እምነት ስላለኝ ነው። አመሰግናለሁ።
እናመሰግናለን። ሌላ? እሺ፣ ከሌለ በኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ሕገ መንግስት አንቀጽ 70 ንዑስ አንቀጽ 1 እና በሁለቱ ምክር ቤቶች የጋራ የአሰራርና የስብሰባ ስነ ስርዓት ደንብ አንቀጽ 5 ሐመሩ ሐ መሰረት ከሁለቱ ምክር ቤት አባላት በአምስት ድምፅ ታቅቦ በአብላጫ ድምፅ የኢፌዴሪ ፕሬዝደንት ሆነው ተሰይመዋል።
እኔ ታዬ አጽቀሥላሴ አምዴ በዛሬው ዕለት የኢትዮጵያ ፌዴራላዊ ዴሞክራሲያዊ ሪፐብሊክ ፕሬዝዳንት በመሆን ስራዬን ስጀምር
በዛሬው ዕለት የኢትዮጵያ ፌዴራላዊ ዴሞክራሲያዊ ሪፐብሊክ ፕሬዝደንት በመሆን ስራዬን ስጀምር የተጣለብኝን ከፍተኛ ኃላፊነት
የተጣለብኝን ከፍተኛ ኃላፊነት በታማኝነት ለመፈጸም ቃል እገባለሁ።
በታማኝነት ለመፈጸም ቃል እገባለሁ።